ክቡራትና ክቡራን ውድ ዘዋሰድ የዋትሳፕ group የቴሌግራም አባሎቻችን የፕሮግራም የሚደርሳችሁ አድማጮች እንደምን ከርማችኋል? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው፣ ሁሉ አማን ፈሊላ አልሐምድ። ዛሬም እንደተለመደው ቆንጆና አዲስ ርዕስ ወደ እናንተ ይዘን ጎራ ብለናል። እንግዲህ ወንድም ሶብሪ በዚህ በዛሬ የሚጋበዝኩላችሁ ወንድም ሶብሪ ነው። እንግዲህ ትዳርና ጊዜው ዛሬ ዕለተ ሮብ ላይ ነበር የተላለፈው። በዕለተ ሮብ ፕሮግራሞች ሳይቋረጡ እንዲቀጠሉ ከማሰብ አንጻር ዛሬ በተላለፈው ቀን መሰረት ማለት ነው እንግዲህ ቀጠሯችን ይዘን ኢንሻአላህ ተገናኝተናል በአላህ ፍቃድ ማለት ነው። የዛሬው ፕሮግራማችን ደግሞ እንግዲህ ከእህቶች የመጡ ጥያቄዎች ነበሩ። እነሱን ጥያቄዎች የምናስተናግድበት ጊዜ ነው የሚሆነው። አህለን ወሰህለን ወመርሐበን ቢክ ወንድም ሶብሪ፣ እንዴት ነህ? ሰላም ነህ ወይ?
አልሐምዱሊላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
Okay ማሻአላህ። ዛሬ check ድምጽ check እያደረግኩ ነበር። በጣም ምርቃና ነሻጣ ፊት ላይ ስለሚታይ መልካም ነው። እንግዲህ ምን ተሰምተዋል?
እኮ ምርቃና አለ ከተፈጥሮ አለ።
ደስ ይላል። ማሻአላህ። ሰው ከማስመሰል ግን እንዴት ነው ማለት ከተፈጥሮ አለ። አንተ ላስመስል ብሎ የሚሆን ሰው
ማስመሰል ማለት እኮ በሽታ ነው። ራስን ያለመቀበል በሽታ ነው። ከማስመሰል መሆን ይሻላል።
በጣም
ያለውን ከሆን ከመምሰል ለመሆን የምትፈልገውን መጣር ይሻላል። አይሻልም?
ስለዚህ شكرا لك። Okay ኢንሻአላህ እንግዲህ ተፈጥሯችን ይሁን። እንግዲህ ተፈጥሮን ነገሩ እኛ መስጠት አንችልም። እንደው መደሰት፣ ነሻጣው፣ ፈገግታው፣ ራስን በራስ ማስደሰት እንደ ወደ ተፈጥሮ እናምጣው። ተፈጥሮ ስለሆነ
ላይ ከሆነ መሰለኝ ዛሬ እኮ ተጨምሮልን ነው። ዛሬ ያልደረሰ ሰው አለ አይደል እንዴ? አሁን ትላንትና ማክሰኞ የነበሩ ለሮብ ያልደረሱ አሉ።
ሱብሃነክ በጣም ብዙዎች
ስለዚህ ሮብን ደርሰናል። ሐሙስ እንዲጨመርልን ዛሬ እናመሰግናለን። This is life.
Yes ትክክል።
ትሪክ የለውም።
ስለዚህ ምንም ምንም የተለያዩ ጉዳዮች ውስጥ ላይ ብንሆንም ወደ ደስታ፣ ወደ ሰላም፣ ወደ ራስን ወደ ማስነሰጥና ጉዳዮችን ይሄ ድብርትን ምናምን አርሲ ኩርሲን አዛዛ ጎረዛዛውን ጥሎ ወደ
ሰው እኮ ከምን መሰለህ በነገራችን ላይ ሸይጣን ሁለት ነገር ይፈልጋል ሁሌ ሁሌ ጊዜ። አላህም ሁለት ነገር ይፈልጋል። አላህ በጣም ከኛ ሁለት ነገር ይፈልጋል። ሸይጣንም ከኛ በጣም ሁለት ነገር ይፈልጋል። ሸይጣን የሚፈልጋቸው ሁለት ነገሮች አንደኛው እንድናማር ነው፣ ሁለተኛው ተስፋ እንድንቆርጥ ነው። አላህ ደግሞ ከኛ በጣም የሚፈልገው አንደኛው እንድናመሰግን ነው፣ አንደኛው ተስፋ እንዳንቆርጥ ነው። አይ ሁለት ተቃራኒ ነገር ነው።
ሙእሚን የሆነ ሰው ተስፋ እንደማይቆርጥ።
አዎ፣ እነዚህ ሁለት ነገሮች ደግሞ በህይወት ውስጥ በጣም ብዙ ነገሮች አላቸው ከአእምሮ ጋር ምናምን የተነሳ አጋጣሚ ፕሮግራሙ ዛሬ ስለ አእምሮ ምናምን ስላልሆነ እዚህ ጋር እናቆማለን።
ይዘንበት እንመጣለን። ሽክረን ለክ ሐቢብና። ኢንሻአላህ ዛሬም ከእህቶች የመጡ ጥያቄዎች አሉ። ቆንጆ ጥያቄዎች ናቸው። አልሐምዱሊላህ ረብል ዓለሚን። ይህድከላሁ ሲል ባረክ። እንግዲህ አድማጮች በሙሉ ይሄን መልስ እንዳሉን ተስፋ እናደርጋለን። ምክንያቱም ሐቁል ሙስሊም ዐለል ሙስሊም ኸምስ ብሎ ከሚቆጥራቸው የአንድ ሙእሚን ሐቅ ብሎ ወተሽሚቱል ዓጢሲ እንግዲህ ጥስ ያለውን ማስደሰት እንደዋጅብ ነው ማለት ነው። እንደሰማኋቸው ቆጥራለሁ። ኢንሻአላህ ክብራን አድማጮች፣ ክብራትና ክብራን አድማጮቻችን ዛሬ እንግዲህ ከእህቶች ወደ እኛ የመጣ ከእናንተ ወደዚህ ወደ ዝግጅት ክፍሉ የመጡ ሀሳቦች አሉ። በባለፈውም ቆንጆ ሀሳብ በተሰጠው ወንድም ሶብሪ ጋር በሰራነው ፕሮግራም አስመልክቶ ጥሩ ሀሳቦችን ስተንሸራሽሩ ነበረ። አሁንም ደግሞ ከእህቶች የመጣ ጥያቄ ነው። የሁለት ሴቶች ጥያቄ በ3 ቀን ልዩነት ነው ወላሂ የመጣልኝና ጉዳዩ ደግሞ በጣም አጀበኝ። ማለት ሁኔታዎቹ ምናልባት እንዲደበቅላቸው የፈለጉ 10 ሰዎች ሊያወሩ ይችላሉ። ጉዳዩ ግልጽ እንዲሆንላቸው የፈለጉ ሁለት ሰዎች ሶስት ሰዎች ሊያወሩ ይችላሉና ጉዳዩ ማንነት ላይ ትኩረት ያደረገ ሳይሆን ጉዳይ ላይ ብቻ ትኩረት ያደረገ ነውና በዚህ አጋጣሚ ላይ እኔን ነው ፋጡማ ነው ኸዲጃን የሚል ምንም አይነት ስሜት ሊፈጥር የሚችል አይደለም። ምክንያቱም ቦታዎች አሊያም ስም ወይም የሚጠቀሱበት አጋጣሚዎች የለም። ግን ዝም ያሉ ደግሞ ካስሩ ምናልባት 1000 ሰው ሊኖር ይችላል ይሄ ጉዳይ ላይ ውስጥ ያለ ሰውና በእነሱ ምክንያት ብዙ ሰዎች ፈረጃ እንደሚያገኙ ነው እንግዲህ ተስፋ የምናደርገው። ዛሬው እንግዲህ የሚሉት ብዙዎቹ ጥያቄዎች በልጅነታቸው በጣም በሚያሳዝን ሁኔታ የተደፈሩ ናቸው። ወላሂ በጣም የሚያጅብህ በአራተኛ ክፍል ተማሪ ሆኖ የአራተኛ ክፍል ተማሪ አስበህ እንደው ማክሲመሙ 10 ዓመት ነው ሊሆን የሚችለው፣ 11 ዓመት ነው ሊሆን የሚችለው እንደ ሁኔታዎቹ ቢለይም ካሰተን የከተማ ልጅ በቃ 7 ዓመት 8 ዓመት 9 ዓመት 10 ዓመት ነው ሊሆን የሚችለውና በዛ አካባቢ ላይ ከዛ ላይ ደግሞ በአከራይ በቤት አከራዮች ላይ አከራዮች ብዙ ጊዜ ይታመናሉ። ከመታመንም አልፎ ደግሞ ሐቂቀተን ተጽዕኖም አላቸው። የፈለጉትን ያደርጋሉ። ልጆችን ያዛሉ። እቤት ነው ቶሎ አጽዱልን ብለው ውስጥ እንዲከቷቸዋል። ብዙ ጊዜ ለምሳሌ አሁን
እንትኖችም እኮ አሉ ከዚህ ጋር የተገናኙ ብዙ ቀልዶችም አሉ። አንድ ሴትዬ እንደ ቀልድ የሚያቀርቡ ግን ሀገራችን ላጤ አላከራይም አሉ እናትየው የቤቱ ባለቤት ምን ነው ሲባሉ አንድ ሆነው እየገቡ ሁለት ሆነው እየወጡ አስቸገሩኝ።
ገብቶሃል? እዛ ከልጆቻቸው ጋር እንዲህ አይነት ነገር ይፈጠርና ብዙ ጊዜ አሁንም ብዙ ሰው ደስተኛ አይደለም።
እንደው ግልጽ አድርግላቸው። በከተማ በዚህ አጋጣሚ ብዙ አድማጭ አለ፣ ብዙ የሚረዳ አለ፣ የማይረዳ አለ። አንድ ሆኖ እየገቡ ሁለቱ እየሆኑ እየወጡ አስቸገሩ።
እዛ ውስጥ በቃ የማይሆን ነገር ይፈጠራል ወይ ከልጆቻቸው ያስረግዟቸዋል፣ ይወልዳሉና ከተማ ውስጥ ራሱ ብዙ ጊዜ ላጤ ማከራየት አይወደድም። ራሱ በዚህ አሁን አዲስ አበባ ላይ ካየኸው ባለትዳር ነህ ይባላል። የመጀመሪያው ደስ ነው የሚላቸው። ወይ ሴት ከሆንክ፣ ሴት ብቻ ከሆንክ፣ ድንገት ሴቶች ካላቸው ያው ወንዶችም ካሉ ፈተና ነው። ግን ቢሆንም ብዙ ጊዜ ባለትዳር ቅድሚያ ይሰጠዋል። ባለትዳር ደስ ይላቸዋል ብዙ ቦታ።
ብዙ ጊዜ ሳውዲ አረቢያ ነዋሪዎችን በዚህ አጋጣሚ ቤት ውስጥ ላይ የሚሰሩ ሰራተኞች እህቶቻችን፣ ሰራተኛ ማለት ያው ትጉህነትን ነው የሚያመለክተው። By the way እኛ ኢትዮጵያ የሚያስበው ሰራተኛ ሲባል ሁሌ kitchen ውስጥ የምትሰራ ሴት ነው። ግን የትኛውም ሰው ሰራተኛ ነው፣ ታታሪ ነው። ከዛ አንጻር ምናልባት ቃሉ እንዳይከብዳቸው ብዬ ስላሰብኩ ነው።
ግን በነገራችን ላይ ሁለት እንደውም እዚህ ጋር ላንሳው፣ ከስብ ነው የሚባለው። በነገራችን ላይ ይሄ ነገር አይለይም እኛ ሀገር። አሁን አንዳንዱ ስራ የለህም ወይ ይባላል። አሁን እኛ ሀገር ላይ ነውር ነው፣ ሁሉ ሰው ስራ አለው። ስራ ምንድን ነው ነው ገብቶሃል? አሁን ስራ የሚባለው መስገድ ስራ ነው፣ መጾም ስራ ነው። ጀዛእ ቢማ ካኑ ያዕመሉን የሚባል የለ እንዴ? የቂያማ ዕለት ጀዛእ በምንድን ነው የሚሰጠው? ሰላት ይሰጣል። ሰላት፣ ጾም፣ ዚክር፣ ዒባዳ፣ ዳዕዋ፣ ታዕሊም እነዚህ ስራ ናቸው። ይሄ ለከስብ ይባላል ወይም መተዳደሪያ ይባላል። በጣም እኛ ሀገር የተምታታ ነው። መተዳደሪያና ስራ ሰው አይለየውም። አሁን መንግስትም ስራ ፈት ልንቀጥር ይላል። ስራ ፈት አይባልም። ሁሉ ሰው ስራ አለው። መስገድ ስራ ነው። ዳዕዋ ስራ ነው። የመጀመሪያው ስራ ዳዕዋ ስራ ነው። ታዕሊም ስራ ነው። መማር ስራ ነው። ማስተማር ስራ ነው። ታዕሊም፣ ዳዕዋ፣ ይሄ የምታደርገው ነገር ስራ ነው።
የቤተሰብ እንቅስቃሴዎች ስራዎች ናቸው።
ቤት ውስጥ ማገዙ፣ ይሄ መስራቱ፣ ሱቅ መክፈቱ ምናምን ከስብ ይባላል። በአማርኛ መተዳደሪያ ይባላል። ስለዚህ መተዳደሪያ ምንድን ነው እንጂ ስራ ምንድን ነው መባል የለበትም። መተዳደሪያ ምንድን ነው ሲባል አየር መንገድ ነው የምሰራው፣ መተዳደሪያ ሰው ጋር ነው የምሰራው፣ መተዳደሪያ ጥበቃ ነው። ስራማ ሁሉም ሰው ስራ አለበት። ዳዕዋ ስራ ነው፣ ታዕሊም ስራ ነው፣ ዒባዳ ስራ ነው። ይሄ ነገር አይለይም። መተዳደሪያና ስራ መለየት አለበት። ጀዛእ ቢማ ካኑ ልክ ያ መተዳደሪያ ንያው ሲስተካከል ወደ ስራነት ይቀየራል፣ ወደ ዒባዳነት ይቀየራል። ገብቶሃል? ይሄ ሁለቱም መለያየት አለ እንጂ ዓለም ላይ ስራ ፈት የለም።
Yes፣ በትክክል። እና አሁን እህቶቻችን
መተዳደሪያ የሌለው ስራ የሌለው አይደለም፣ ስራ የሌለው የለም፣ መተዳደሪያ የሌለው ሊሆን
ግን ብዙዎች ናቸው። አዎ፣ እነዚህ ሰዎች ለምሳሌ አሁን ውጭ ሀገር ላይ ያሉ እህቶቻችን በዚህ አይነት ሁኔታ ላይ ሳሉ ብዙ ነገር ይገጥማቸዋል። በተለይ ወንዶች ያሉበት ቤት ይገቡና በእነሱ እጅ ናቸው የሚሆኑት። ከባድ ነው እና ኢትዮጵያም ላይ እንደዚህ አይነት ሁኔታዎች አሉ። ካሰተን ቤት ስትከራይ ልጅ ትኖርሃለች። ያችን ልጅህን አንድ ወንድ ዝም ብሎ አዲ ነይ እንትናዬ እባክሽን ያልቻልኩበትም ይሄን ዕቃ ደራድሪው እስኪ እዚህ እንደዚህ አድርጊው እንደዚህ አድርጊው ሲል በበጎ ፈቃደኝነት ነው የሚሰጡ። ወይም ደግሞ ቴሌቪዥን አይኖራቸውም። የተከራይ ልጆች ቴሌቪዥን አይኖራቸውም። ስለዚህ ወደ አከራዩ ቤት ቴሌቪዥን ለማየት ይመጣሉ። ወይም የተሻለ ነገር ኢቲቪ ብቻ ሊሆን ይችላል የሚጠቀሙት። ምናልባት እዚህ ደግሞ በዲሽ ምናምን በተለያዩ ወይም ሲዲዎችን ከተ ብዙ ነገር ስለምታይ ወደ አንተ ይሳባሉ። በዛ ሁኔታዎች ላይ ብዙ ችግሮች ይፈጠራሉ። By the way እና አሁን እንግዲህ በእነዚህ እድሜያቸው ለጋ በሆኑ ወጣቶች ላይ እንዲህ አይነት ችግር ይፈጠርባቸውና የውስጣ ውስጡን ትተነው አሁን ያድጋሉ። የማያድግ የለም። ካደጉ በኋላ እንግዲህ በልጅነታቸው እንደተደፈሩ ስሜታቸው ይነግራቸዋል። ስሜት በሌላቸው ሰዓት ምናምን ማለት ነው። ከዛ የትዳር ጥያቄ ይመጣላቸዋል። ብዙዎቹ፣ ስለ ብዙዎች ነው የምናወራው እና የትዳር ጥያቄ ሲመጣላቸው ይሄን የትዳር ጥያቄ ማስተናገድ ይከብዳቸዋል። ገባህ? እንዴት አድርገው ማለት የብቸኝነት inferiority እንዳልከው inferiority complex እንደሚሰማቸው የበታችነት ስሜት እንደምንለው የሚሰማቸው ስሜት በጣም ከባድ ይሆንና የትዳር ጥያቄ የሚጠይቃቸው ሁሉ አግብተሻል አላገባሽም ነው ጥያቄው። አንድ ሴት ስላላገባች አላገባሁ ነው የምትለው። ስለዚህ ያን ባል አላገባችም ብሎ ካሰበ ከሷ የሚጠብቀው ወይም ብክራነትን ወይም ደግሞ ድንግልነትን ይጠብቃል። ያኔ ይህን ባያገኝ እንደፈለግሽ ዘለሽ ነው ሊለኝና ህይወቴ ሊበላሽ ስለሚችል ብለው የዚህን ጥያቄ የሚያነሳባቸውን ሰው በጥብቅ ይሸሻሉ። እንደውም አላህን የሚፈሩት እንጂ አላህን የማይፈሩት እንደውም አንዳንዶች ሰዎች ስለ ትዳር ከሚጠይቋቸው ይልቅ በውጭ የፈለገው ነገር ቢያደርጋቸው ደስ ይላቸዋል። ለምን ይህን ጥያቄ ያነሳማ ትዳር ውስጥ ካልሆነ? እና እንደዚህ አይነት ችግር ውስጥ የገቡ ሰዎች ብዙዎች ናቸው። አንድ ሰው አይደለም፣ እኔ እንደጠቀሱልኝ ማለት ነው። እና even አንድ የትዳር ጥያቄ ሲጠይቁ ቢክራ ነሽ ብሎ ቀጥታ የሚጠይቅ ሰው አለ። ያኔ ወዲያውኑ block እንደሚያደርጉት ነው የሚነግሩኝ። ከሰውየው ጋር እንደሚርቁና በዛ ምክንያት ተጨንቀው እንደሚያድሩ ሁሉ ይነግሩኛል። እና እስኪ እዚህ ላይ አሁን በልጅነት በተፈጠሩ ጉዳዮች ይህን ያህል ጭንቀት ውስጥ መኖር አለበት ወይ? ጉዳዩንስ ለሚያገባቸው ለመጣ ሰው መናገሩ አስፈላጊ ነው ወይ? በዚህ አጋጣሚ አንድ የገጠመኝ ነገር ልጅቷ ተደፍራለች። ተደፍራ በነበረበት ሰዓት እንግዲህ ምግብ በጣም ትበላለች፣ ትጠጣለች። በልጅነቷ ነው ምናምን አላውቅም። እንግዲህ ሁኔታዎች እሷ እንደተደፈረች ነው የምታውቀው። ትዳር ውስጥ ስትገባ ለባለትዳሩ የነገረችው ነገር የለም። ምንም ችግር እንደተፈጠረ አታውቅም። በቃ በዛ ሁኔታ ላይ እሱም ሳይጠይቃት ነው የገባ። By the way መስፈርት ቢያደርግባት ትነግረው ነበረ። ከገባች በኋላ ግን በአጋጣሚ ቢክራዋ ማግኘት ይችላል። ለእሷ ጨንቋታል ያን ጉዳይ። አልሐምዱሊላህ እውነት ሳልፈልገው ያን ጉዳይ ስለሆነ የአላሁ ስብሐነሁ ወተዓላ ስጦታ ነው፣ አልያስ አልተደፈርኩም ነበረ ያለችበት አጋጣሚ እና በዚህ አጋጣሚ ላይ መናገሩ አንድ አስፈላጊ ነው ወይ? ሁለት እንደዛ በሰዓቱ በልጅነታቸው አላህን በማይቆጣባቸው ሰዓት እንኳ በግድ ተገደው ያንን ጉዳይ የተፈጸመባቸው ሰዎች የፈጸሙ አንልም የተፈጸመባቸው ሰዎች እውነት የበታችነት ስሜት ሊሰማቸው ይገባል ወይ የሚሉትን ጉዳዮች ነው እንግዲህ የምናነሳው።
መርሐባ፣ ቢስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንድ መጀመሪያ ከልጆቹ ትቼ እስቲ ስለ ልጃገረድነት እናወራለን። እኔ ሁሌ የሆኑ ብዙ ጊዜ አልገባም። ድንገት ስልኬ ኦንላይን ነው። ኦንላይን የሚሆነው ብዙ ጥያቄዎች ስለሚመጡ ከተለያዩ ዓለማት ጥያቄዎች ይመጣሉ። ያን ለመመለስ የምችለውን መልሳለሁ፣ የምችለውን ሲቆይ ሲቆይ ደግሞ ይመለሳል። አንዴ ኔትወርክ ያስቸግራል፣ ብዙ ነገር ይኖራል። ወይ አንድ ካርድ ልትልክ ስትል ያልቃል። ብዙ አህዋሎች ይኖራሉ። አላኩል ያህል አንድ ሰሞን በቃ የሚጻፉ ጽሁፎች አነባለሁ። ልጃገረድ ያልሆኑ ሴቶች ላይ ምንድን ነው የሁሉ ዘመቻ ነው? ምንድን ነው? እኔ መጀመሪያ ደረጃ ዳዕዋ ነው፣ ስድብ ነው፣ ማባረር ነው? ልጃገረድነት የአንድ ቀን የ5 ደቂቃ ጉዳይ እንጂ እኮ እንደ መንግስት መስሪያ ቤት በየአመቱ እንትን ስራ እንደምታሳድሰው ሴት ልጅ በየአመቱ አዲስ አዲስ ልጃገረድነት
የ license ፍቃድ አይደለም።
የ license ፍቃድ አይደለም አይደል? የሆነ አመት ላይ አንድ ቀን happen አደረገ ተከሰተ እንጂ በየአመቱ በቃ ሴት ልክ አመት አመት በመጣ ቁጥር አላህ ልጃገረድነት ልክ ጥርስ እንደሚበቅል የሚበቅል ነገር አይደለም። አይደለም እንበልና አንድ ሴት የዛሬ 10 ዓመት፣ 11 ዓመት፣ 12፣ 13 ዓመት ሳታቅ ዲን ሳይገባት ኢማኑ ሳይኖር ምን ሳይኖር ይሄ ነገር ተከሰተ። እቺ ልጅ እኮ ከ12 እና ከ13 ዓመት በኋላ ተውበት አድርጋ ጥብቅ ሆና እየኖረች ነው። ሁሌ ስለዚህ በተነገረ ቁጥር መሸማቀቅ አለባት ወይ?
ብዙ information ኦችን በዚህ ጉዳይ ስለማይ ነው በጣም ትችቶች ይበዛሉ።
በጣም ልክ አይደለም።
አንቺ እንዲህ ካልሆንሽ ማንም አይፈልግሽም፣ እዚህ ሀገር ተስፋ እዚህ ዓለም ተስፋ ቁረጭ የሚሉ ጽሁፎች ሁሉ አሉ። ሐቂቀተን
After all who you are እንደዚህ የሚለው ማን ነው? እርግጠኛ እንደዚህ የሚሉ ወንዶች አላህ ቢያጋልጣቸው የኔ ሶስትና አራት ሴት ላይ እንደዚህ ያደረጉ ናቸው። እኔ አንድ ልጅ መጣ ላገባ ነው አለኝ እና ልጁን አውቀዋለሁ። Almost በቃ ከተወሰነ ጊዜ በኋላ ነው ወደ ዲኑ የገባው የምናምን የምናምን እንደዚህ እያማከረኝ ልጃገረድ ሴት ነው ማግባት እኮ የምፈልገው ምናምን አለኝ። ግን በአላህ አልኩት ልጃገረድ ባትሆንስ እንዴት አገባታለሁ አልክ። አንተ እዚህ ዲን ሳትገባ እንደዚህ ሳትሆን ያሳለፍካቸውን ሴቶች ታስታውሳለህ አልኩት። ደነገጠ። ማን ያግባቸው? አንተም እንዲህ ትላለህ። ገብቷል። ስንት ሀያት ያሳለፈ ነው። ስንት ዛሬ እኔ አብዛኛው እንዳለ ያውቃለሁ። አብዛኛው ምን ነበር ትላንትና? ግማሹ የቱፓክ አድናቂ፣ ግማሹ ዘፈን ከፍቶ የሚተኛ፣ አብዛኛው ዛሬ ዳኢ ነኝ የሚለው አብዛኛው እስቲ የትላንትና ህይወቱ ከእናቱ ወደ ወጥቶ በቃ ምንም ጅህልና ሳቅ ሳይፈነዳ ጧሃራ ሆኖ ውስጥ የተወለደ አለ እንዴ ሲኖር አብዛኛው ዘፈን አድናቂ የነበሩ አከሌ አከሌ ብዬ አጣራለሁ አያስፈልግም።
ጧሃራ ሆኖ የሞተ
በየሰፈር trip በጭፈራ የሚታወቁ ትላልቅ ዛሬ ዳዕዋ ሰዎች ዓሊም የሆኑ ሰዎች እዚህ ሰባተኛ ጨፋሪ እቤታቸው እየተንገዳገዱ የሚገቡ ከመጠጥ ቤት ወላሂ በዱላ የሚወጡ ነበሩ። ከመጠጥ ቤት በቃ ልንዘጋ ነው ውጣ ተብሎ የሚወጡ ልጆች አውቃለሁ። ዛሬ ትልቅ የዳዕዋ ሰዎች ሆኑ የሚኖሩ እና አከሌ አከሌ ማለት ያስፈልግ እና አንዳንድ ሰው ትናንትና ሴት ልጅ ሴት ስለሆነች ይሄ ነገሯ ይታወቃል፣ ወንድ ልጅ ስለማይታወቅ ነው። ይሄንን ስንል አሁን ልጃገረድ የሆኑ ሴቶች ራሳችሁን አትጠብቁ ማለት አይደለም።
በትክክል ይነገር፣ እዚህ ላይ ይነገር ማለት እኛ አሁን ማለት የፈለግነው objection ነው። እኛ አሁን ተቃውሞ ላይ ነው። ግን ምናልባት ይሄን ነገር የሚጽፉ ሰዎች ጉዳዩን ይመስለኛል ኃይለ ቃል ተጠቅመው ያንን ነገር ለማስፈራራት ሊሆን ይችላል። ግን እውነት እሺ፣ እነዛስ ያልሆኑት ላይሆኑ ይችላሉ። የሆኑትን ሰዎች እውነት ማራቅ አይሆንም ወይ የሚለው ጉዳይ ተስፋ ያስቆርጥም ወይ? አላህ የትኛውንም ወንጀል እምራለሁ እያለ ባለበት ሰዓትና ጊዜ አንዲት ሴት በሆነ ገጠመኝ በሆነች አንዲት ቅጽበት ያቺ ጉዳይ ልክ አሁን እነዚህ ህፃናቶች እንዳልኩ ሊሆኑ ይችላሉና ፈልገውም ሳፈልገውም በስሜት ተውጣም ተገዳም ተታላም Yes፣ ሊሆን ይችላል።
ተፈጥሮ ማይኖራቸዋል።
Even ተገዳም ሊሆን ይችላል። አሊያም ፈልጋ ሊሆን ይችላል። አላህንም አላውቅ ብላ ሊሆን ይችላል። ጋጠወጥነትም ሊሆን ይችላል። ግን እነዚህ ሰዎች በዚህች ቅጽበት ያቺ እንዳልከው የ5 ደቂቃ ማትሞላ ወይም በሰከንድ ውስጥ የምትፈጸም ጉዳይ ያችን ስለፈጸመ ዓለም ላንቺ አልተፈጠረችም፣ አላህም አይቀበለሽም፣ አተዋብ የለም፣ አራህማን የለም፣ አረሒም የለም፣ ሱብሃንአላህ ብሎ ማለት ነው ወይ ነው የኔ ጥያቄ። አሁን እዚህ ላይ ለብዙ አድማጮች መናገር የምንፈልገው ማለት ነውና።
እኔ አንዳንድ ሰዎች ዳዕዋ ሲያደርጉ በጣም ይገርመኛል። ይመስላል ጀነት በእጃቸው ታውቃለህ፣ ጀነት በእጃቸው። በነገራችን ላይ ዳዕዋ ላይ በጣም ሰው መጠንቀቅ ያለበት ነገር ቢኖር አንድ በጣም የሚከብደኝ ሐዲስ አለ። ቡኻሪ ላይ ያለ አቡ ሁረይራ የዘገቡት ሐዲስ ነው። ሰውየው ወንጀል ይሰራል፣ ወንጀለኛ ነው። እና አንድ ሰውዬ ይመጣና ይነግረዋል። እሺ ልክ ነህ እሰማሃለሁ፣ ግን እኔ ለአላህ ተወኝ ይለዋል። ተወኝ እሺ በቃ ይለዋል። ሲለው ሲለው በኋላ አንድ ቀን ምን አለ? ወላሂ ኢነላህ ላ የግፊሩ ሊፉላን አለ። ወላሂ አላህ አንተን አይምርህም አለ። ይሄንን በደንብ ዶክተር ዜና ያድምጠኝ። በደንብ በየመንደሩ አሁን በየእንትኑ ራሱን እንደ እንትን የሚቆል በጣም ብዙ ሰው አለ። ይሄ የተናገራት ቃል ስንት ደቂቃ ትሞላለች? ኢነላህ ላ የግፊሩ ሊፉላን ስንት ሰከንድ? አንድ ሰከንድ ሞላ። ይሄን የተናገረ ሰውዬ ጿሚ ነው፣ ሌሊት ቋሚ ነው፣ ዒባዳ የሚሰራ ነው፣ ይሄን ሁሉ ዚክር የሚያደርግ ነው። አላህ አንተ ማነህ በእኔ ስልጣን የገባኸው ብሎ እሱን ምሬዋለሁ፣ የአንተ ስራ ግን ተበላሸብሃል። የአላህን ጉዳይ የመርካቶ calculation አናድርገው። ገብቷል? ሰው በጣም ከባድ ነው። እነ ኢማሙ አሊ እኮ ሁለት ረካዓት የኔን አላህ ተቀብሎኝ ይሆናል ወይ ይሉ ነበር። እነ ሰይድና ዑመር እኮ የሙናፊቆች ረሱል ሰለላሁ ዐለይሂ ወሰለም ወርዶ ሲናገራቸው ስም ያለበት ወይ ብሎ ይጠራጠሩ ነበር። አንተ ማነህ ዛሬ እንዲህ ብለህ የምትፈርደው እንዲህ ብለህ የምታወራው ከኔ የመጣ ዲን ነው? Who you are after all? እንዲህ ለማለት ማን ነፃነት ማን ነው ሁስነል ኺታሙን የሚያውቀው? አንተ ነገ በሻሃዳ ሙት አትሙት። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሰውየው ኖሮ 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 ጫፍ ጋር ሲደርስ በእስልምና ኖሮ በኩፍር ይሄዳል አሉ። በኩፍር ኖሮ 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 ያ ሰውዬ ምንድን ነው የሆነው? ሪያዱ ሳሊሂን ላይ ያለው ሰውዬ 100 ሰው የገደለው ሰውዬ
ቀተለ 99 ነፍሰን።
መቶኛውን ደገመ። ከዛ እንደሄደ ትንሽ መንገድ እንደሄደ አልሞተም። ምን ሆነ?
አላህ ሱብሓነሁ
ይሄ በሰው logic ይገባሃል፣ በሰው አቅል የሚሆን ነው። አንዳንድ ጊዜ ልክ በእንትን እናደርገዋለን። የመርካቶ የቫት calculation ነው እንዴ? አይደለም እኮ በጣም ከባድ ነው። ከዚህ መውጣት ነው ያለበት። ሰው ማለት ያለበት ዳዋ አድርግ፣ ዱዓ አድርግለት አንድ ሰው ከዛ አለቀ። ረሱል እኮ አቡ ጀህልን ሰድበውት አያውቁም። ሲሞት ብቻ لكل أمة ለሁሉም ኡማት ፊርዓውን አለው። የኔ ፊርዓውን ይሄ ነው እንጂ ሐታ ልጅ የአቡ ጀህል ልጅ ማን ነበረ?
ኢክሪማ ቢን አቢ ጀህል።
ምን ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም? አጠገቡ ስለ አቡ ጀህል ምን አታውሩ፣ ለሰሃቦች መጥፎነት አታውሩ፣ አባቱ ነው ይሰማዋል። ይሄ ሰውዬ ይሄን ሁሉ ያመጻቸውን ሰውዬ ሰሃባ አጠገቡ እንዳታወሩ ምንም ይሁን ምንም ወልዶታል፣ አባቱ ነው። እንዲህ አንዲት ሴት የዛሬ 9ና 10 ዓመት በዚህ ህይወት ነበረች፣ አለፈ። እድሜ ልኳ ለተሸማቀቅበት የሚለው ተሸማቀቅበት በየጊዜው እየጻፉ አልኸቢስ ለኸባይስ ተብሎ የቁርአኑን አያ አምጥተው በፈለጉበት ነገር የሚነዱት ሰዎች አያለሁኝ። ይሄ ሰው አደብ ሊገዛ ይገባል። እንዴ አላህ እኮ የሚለው ኢነላህ ዩሂቡ ተዋቢን ዘጋው። ማን ምን ያመጣል? ትላንትና ወንጀል ሰራህ አይደለ? ተውበትክ በመተውበት አላህ ወድሃለሁ ነው የሚለው። በቃ አላህ
ምናልባት ወንጀልህን ሁሉ ወደ ሐሰናት የመቀየር እድል ይኖረዋል።
ይህ እኮ አንድ ቀን የሚሆን ነው። ይህን ስንል በድጋሚ እናገራለሁ። አሁን ልጃገረድ የሆኑ ሴቶች ይኖራሉ። አዎ ልጃገረድነትን መጠበቅ አደብ ነው፣ ክብር ነው።
ክብር ነው፣
እናመሰግናለን። አደብ ነው። ወንዱም ራሱን እንዲጠብቅ የወንድም ልጃገረድ እኮ አለ፣ ስለማይታወቅበት አይደለም።
በትክክል።
የወንድም እኮ አለ። ከዚህ በፊት ብያለሁ። ብዙ ጊዜ ሴቶች ጋር አንድ ሴት ሁለት ሴቶች ልጃገረድ አይደሉም ማለት ሌላ ወንድ አለ። ራሷን ልጃገረድነቷን አትወስደውም። ገባህ? በቃ አለ። ሴተኛ አዳሪ ያለው ከዚህ በፊት ተናግሬያለሁ አለ። ወንደኛ አዳሪ እኮ ስለሌለ ነው እንጂ ወንደኛው ሄዶ ወንዱ ባድር ሴቱ ውጭ ምን ይሰራል? ንፋስ ይጠጣ አይሆንም። በሁሉ ነገር ተቃራኒው ጾታም አለ። የሚሻለው ዛሬ ባለማወቅ በጅህልና ዲን ሳይኖር ዕልም ሳይኖር ወደ አላህ ሳንመለስ ሳንተውበት በዚህ ህይወት ውስጥ የነበረች ሴት ትኖራለች። አልሐምዱሊላህ አሁን ተመልሳ ለሰጋች አላህን ፈሪ ሂጃባን አሳምራ የምትሰግድ ሴት ትኖራለች። በቃ ትልቁ ነገር ይሄ ተውበት ማድረጓና በቂ ነው እንጂ እድሜ ልኳ በዚህ መሸማቀቅ ግን የለባትም።
ይሄ ጥቅስ እየተጠቀሰባት የሚባል ነገር የለም። እንደዚህ አይነት ዲንም የለም። አላህ እኮ በጣም የሚያጅብ ነገር ትላንትና ወንጀል ሰርተህ ስትመለስ ትላንት እንደዚህ ሰርተሃል አይልህም አይደል እንዴ? የለም በቃ من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ተሳስቦ አስቦ ምን ብሎ የጾመ ሰው የባለፈው ወንጀሉ حج المبرور ليس له جزاء إلا ምን ጀና ሲቀር ትክክለኛ ሐጅ ከእናቱ ሆድ እንደወጣ ነው አላሉ?
ታበሰ።
ስንት ሺህ ወንጀል ይኖርብህ እኮ ነው። ወለዱን የበላ የዘሞት ብዙ ነገር አድርገህ ይሆናል። ተወብተህ እውነተኛ ሐጅ ካደረግህ ከእናቱ ሆድ እንደወጣ ነው። የአላህ ረሕመት እንዲህ በሰፋበት ዘመን ላይ ማን ነው መጥቶ እሱ ጀነትና ጀሃነም አከፋፋይ ሆኖ ነገሩን ጥብብብብ የሚያደርገው? ይሄ ሰዎችን ከአላህ ረሕመት ለማባረር የተዘጋጀ ነው። ግን ራሱ ይባረራል። ሁስነል ኺታም በአላህ እጅ ነው። ሴቶች ወንዱም ሴቱም ራሱን መጠበቅ አለበት። አዎ። ወንዱም ሴቱም ዝሙትን መጠየፍ አለበት። አዎ። ወንዱም ሴቱም ልጃገረድ መሆን አለበት። አዎ። ግን ድሮ ካበላሸስ ተውበት በሩ ክፍት ነው። ማን ነው የተከፈተውን የአላህ የተውበት በር የሚዘጋው? ማን ነውና? ገብቶሃል? ይሄ ከባድ ነው። ስለዚህ ሁሌ አልፎ አልፎ እገባለሁ አያለሁ። ምንድነው የቁርአን አያውን ይመጣና ማስቦካኪያ ነው። አንድ ቀን ሴት ልጅ በህይወት ዘመኗ አንድ ቀን ይሄን እኮ አንድ ይሄን በህይወት ያደረገችው አንድ ቀን ይሆናል። ከአንድ ቀን 10 ደቂቃ ወይ አንድ ሰዓት ውስጥ አይሞላም።
ያንኑንም ፈልገው ላይሆን ይችላል።
ምሳሌ እንበልና አንድ ሴት የ16 ዓመት ልጅ ሆና ይሄ ጉዳይ ተፈጸመ። አሁን 30 ዓመቷ ሞልቷት ሊሆን ይችላል ወይ 32 ዓመቷ ይሆናል። 16 ዓመት ሙሉ ልጅ ተወብታ እኮ በአላህ መንገድ ነው ያለችው። እየተመለሰች በዛሬ 16 ዓመት ተሸማቃ ያለፈውን ህይወቷ ትኑር የሚባል ማን ነው አሸማቃቂ? ማን ነው ተሸማቃቂ? እና በጣም የሚያጅብ ነገር ነው ያለው። እና አንዳንድ ጊዜ ምንድነው ማሰብ ያስፈልግ። በቃ አልፏል። እንደዚህ አይነት ህይወት የገጠማቸው ሴቶች ይንገሩት። አዎ ይንገሩት። እሱም አላህን የሚፈራ ከሆነ እሱም ካሳለፈ ዝም ብሎ አይ ችግር የለውም ዋናው ተውበት ማድረግሽ ነው፣ ከዚህ ወዲህ ገላሽን መጠበቅሽ ነው ብሎ መሄድ ነው። አለቀ። አይ ኸቢስ ናት ማን በቃ ተውበት እኮ የሚባል አለ። ሰዎች ትላንትና በኩፍር መንገድ ላይ የነበሩ ሰዎች ከተውበቱ እኮ በዛ ዘመን የነበረ ነገር የለም። ተውበት በቃ አለ አይደለም? ተውበተ ነሱሃ ያ አዩሃ الذين آمنوا توبوا إلى الله توبة نصوحا። አላህ በቃ إن الله يغفر الذنوب جميعا በቃ ወደ አላህ ተውበት ነሱሃ አድርጋችሁ ተጸጽታችሁ ተመለሱ፣ አላህ ወንጀሉን ሁሉ እምራለሁ አለቀ። ከዛ ወዲያ አንተ ጧሃራ ነህ፣ ያንን ማለፍ ነው። ግን ትልቁ ነገር ምንድነው? ሴቶች ብዙ ጊዜ ሁሉም ሰው ማስተካከል ያለበት ብዙዎቻችን ብዙ ጊዜ እለዋለሁ አላህን ይቅርታ እንጠይቃለን፣ አጥፍተን ሰውን ይቅርታ እንጠይቃለን፣ ለራሳችን ግን ይቅርታ አናደርግም። ለራስ ይቅርታ ማድረግ በጣም ጤነኝነት ነው። በቃ እነዚህ ሰዎች ወደውም ይሁን ተደፍረውም ለራሳቸው ይቅርታ ማድረግ፣ ህይወት በጣም ሰፊ ናት። ከዛ ወዲህ አዎ በ confidence እንደዚህ ነበረ፣ እንዲህ አይነት ነገር ደርሶብኛል፣ ከዚህ እንደዚህ እንደዚህ ነው የምኖረው። ከተቀበለ ተቀበለ፣ ካልተቀበለ ድስት ክዳኑን አያጣም። የላ ገብቶሃል። አላህ ደግሞ ለሷ ያለው ነገር አይቀርም። إنا كل شيء خلقناه بقدر፣ የተቀደረላት ደግሞ ነገር አንተ ሙስሊም ሆነ እኮ ሰላም ነው፣ አለቀ። ሁሉ ነገር አላህ ያለው ይሆናል። ዱዓ ታደርጋለች፣ ኢስቲኻራ፣ አይ እኔ እንዲህ እንዲህ አይነት ነገር ገጥሞኛል፣ እኔ እንዲህ ነኝ፣ እንዲህ ጥብቅ ነኝ፣ እንዲህ ነኝ፣ ችግር የለውም ነው እንደዚህ ነህ ሲላት ነው አንተስ መጀመሪያ ምንድን ነህ ኑሮህ አያውቅም ወይ? እሱም ሲጠይቅስ ለምን ወንዶቹ ሳይጠይቁ ለምን ሴቶቹ ሳይጠይቁ የኋላ ታሪክ መጠየቅ አንተስ ነህ ወይ ለምን አይሉት? አይታወቅበት ሲዋሽ አንተስ ነህ ወይ አታውቅም ወይ ከአጅነቢ ጋር ምንም አታውቅም ወይ? አላውቅም። ጥሩ እኔ ግን 18 ዓመት ላይ ያለው high school ያለው ዲን አልነበርኩም። በጅህልና ዘመን እንደዚህ ገጥሞኛል። ከዛ ወዲህ ከእንደዚህ አይነት ነገር ተወብቼ አሁን አለው እኔ ማለት እንደዚህ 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 አይነት ሰው አለቀ። ይሄን የምትነግረው ሚስጥር ግን ለራሱ መያዝ ነው ያለበት።
እስኪ አንድ ጊዜ ላይ አንድ እሱ ሚስጥሩን ራሱ ሊይዝ ይጠበቅበታል። ምክንያቱም የእሷን ምንም ነውር አውጥቶ የሚጠቀምበትም አጋጣሚ የለም። ሲቀጥል ደግሞ አላህ Subhanahu Wa Ta'ala የሰውን አይብ በሰተርክ ቁጥር አላህ እንደሚሰትር ሰተር አላህ የአንተን ወንጀል ወይም ደግሞ ማንነትን አይብህን አላህ ሊሰትርልህ ይችላል። ከዛ ማጋለጡ ደግሞ ምናልባት بالعكس ጀዛ ልታገኝበት ትችላለህ። እና አላይት ሐሊም እንደዚህ አይነት ሁኔታዎች አሉና አሁን ይቺ ሴት እኔ የገጠመኝ በጣም ደስ የሚለው ነገር የጠየቋት ሰዎች ወደ 10 ሊሆኑ ይችላል። ከአስሩ ግን ለአስሩም ብትነግራቸው አንዱን ነግረው አንዱ ሲሄድ አንዱን ነግረው አንዱ ሲሄድ አንዱ ጉዳዩ አይሰፋም ወይ? የምር ግን መጨረሻ ላይ የሰማሁት ነገር በዚህ አይነት ገጠመኝ የትዳር ልቤን የነካውን ልጅ ብቻ ለአንዱ ነገርኩትም ያለች አለች። ያንም ተቀብሎ ሊያገባኝ ዝግጁ ነው ጨርሰናል ያለችበትም አጋጣሚዎች አሉና አስበኋል። የመጣውን ሰው ሁሉ ታሪክን ወዲያው መናገርስ ምን ያህል መጥፎ ሊሆን ይችላል? የትኛው step ላይ ቢነገርስ መልካም ሊሆን ይችላል?
ጥሩ፣ መጀመሪያ ደረጃ አንድ በጣም normal መሆን ያለበት በቃ ልጃገረድነት ድንገት አንድ ጉዳይ ይሆናል። አንድ ሴት ልጃገረድ ስላልሆነች የጠየቃትን ወንድ ሁሉ ደግሞ እሺ ትላለች ማለት እሷ ማንነት የላትም ወይ?
ሁሉንም ሰው የትዳር ጥያቄ ማለት እኮ ማንኛውም ሰው ሊጠይቅ ይችላል።
አዎ ማለት የሆነ ማንኛውም ሰው ሊጠይቅህ ይችላል። አልፈልግም ማለት መብት የላትም እንትን ነው እንዴ? የሆነ ቁስል በሽታ ነው እንዴ? ልጃገረድ አለመሆን የሆነ የማይለቅ በሽታ ነው? ካንሰር ነው? ምንድን ነው? መጀመሪያ ከዚህ mentality መውጣት ነው። ይሄ እኮ ማለት አሁን ከልጅቷ ንባብ የምረዳው እሷ ልጃገረድ ሴት ስላልሆነች ማንም ሰው ስለጠየቃት okay ነው እንዴ የምትለው ወይ? ሰካራም መጥቶ ትዳር ቢላት እሺ ልትል ነው ወይ? አይ ልጃገረድ ስላልሆንኩ እኔ ጎደለኝ ነኝ፣ ሰብአዊነት ሞራል የለኝም፣ እውቀት የለኝም፣ ማንነት የለኝም፣ የተሻልኩ የለኝም። አላህ የሰጣት ቁንጅና፣ አስተሳሰብ፣ አመለካከት፣ ኢማን እኮ ዛሬ ይኖራታል። ይህን ሁሉ value ትስጠው። አሁን እያጣፋችሁ ይመስለኛል። ይሄ ሁሉ የተሰጣትን ማንነት ይኖራታል። Maybe መልኳ ቆንጆ ይሆናል አላህ የሰጣት፣ maybe አስተሳሰቧ መልካም ነው፣ የተማረችው አሁን ዲን ያላት የቀራች ጥሩ ትሆናለች። ይሄ ሁሉ የእሷ ማንነት ነው። ይሄን ሁሉ quality አንድ ቀን የዛሬ ምናምን ዓመት በተከሰተች ነገር መደፍጠጥ የለባትም። አሁን እንደዚህ ነው የሚገጥመው። ገብቷል። ይሄ ስህተት ነው። ይሄ በቃ አንድ የሆነ ጊዜ happen ያደረገ ጉዳይ ነው። Period አለቀ። ከዛ ውጪ ግን ማንነት አላት እኮ፣ ትምህርቷ፣ እውቀቷ፣ ኢማኗ ብዙ እሷን ሊያስመርጣት የሚችሉ 1000 ነገሮች ይኖራሉ። ምሳሌ 99 አንድ ተማሪ ከ100 አንድ X ቢያገኝ እኮ ይወድቃል እንዴ? ይሄን የሚሰጠው እኮ በዩኒቨርሲቲ B እንኳን አይደለም 90 እንኳን ቢያገኝ A ነው። ስለዚህ ይሄ ነገር ከተከሰተ መጀመሪያ እሷ ምኗን ነው ፈልጎ የመጣው? እርግጠኛ ነኝ መጀመሪያ አስተሳሰቧን አይደለ አይደል እንዴ? መጀመሪያ ገና ምንም ሳያደርግ ልጃገረድነቷን ነው እንዴ አይቶ የመጣው? አይደለም እኮ፣ አይተዋት በሆነ ነገር ተያይተው በሀሳብ ተግባብተው በብዙ ነገር ወዷት ማለት አዎ፣ ይሄን ነገር ተያዘው።
በሸክሏም ወደዳት፣ በኢማኗም ወደዳት፣ በአስተሳሰቧ በምናምን
ከዛ ውጪ no እኔ እዚህ ጋር አንተስ እንዴት ነህ? ለምንድን ነው የማይጠይቁት ሴቶች?
ሁልጊዜ እንደው ውሳኔው decision ኑ በወንድ እጅ ብቻ ያለ አይነት ነገር as a Muslim ራሱ እንደዛ ነው የሚመስላቸው ሰዎች አሉ።
ለምን መሰለህ ስህተቱ አንዳንድ
እንደ እስልምና ራሱ እንደዛ አይደለም። እንግዲህ እንደ ረሱል ላ ሰለም ዘመን እኮ መጣ በቃ አልፈልግም ያ ነብይ አላህ በቃ ቤተሰቦች አስገድደውኝ ነው።
አይ ብዙ ወንድ ምን ያደርጋል መሰለህ
አትፈልገውም خلاص በቃ ካልፈለግሽው እስከዛ እስከ ማለት ደረጃ ድረስ። እኔ አሁን ይሄ እዚህ ቦታ ላይ ብዙ የትዳር ህይወታቸው እንደፈለጉ ጥለው እንዲሄዱ ማለት ሳይሆን አለመፈለግና መፈለግ መጀመሪያ ላይ በተለይ መብቱ እጃችን ላይ ነው
አይደለም ለሰው የተሰጠ መብት።
የተሰጠ ነው። ስለዚህ ወንድ ልጅ ብቻ ምናልባት ወንድ ልጅ ሂዶ ቤት አንኳኩቶ ልጃችሁን ለልጄ ስለሚባል የሚመርጠው ወንድ ስለሆነ ሰፊ እድል ሊኖረው ይችላል። እሷን ተደብቆ አይቶ ከዛ በኋላ ደግሞ ከእሷ ጋር ጉዳዩ ሲደርስ ደግሞ no ማለት መብት አላት። You see እድሉ ወንድ ልጅ ስለሆነ ብዙ ነገር ከዛ አንጻር እንጂ decision ላይ ግን እኩል ነው፣ 50-50 እሷም እሱም የመወሰን መብት አላቸው።
በነገራችን ላይ እንትን የአስተሳሰብ ስህተት ነው እንጂ ምርጫም የወንድ ብቻ አይደለም። ያ ሴት ልጅ አሮጊት አትልክም እንጂ ወንድ ሽማግሌ ስለሚልክ እንጂ የመምረጥ ጉዳይ ሴትም ነው።
Yes. Yeah.
እናታችን ኸዲጃ እኮ ረሱልን መርጣ ነው አይደለም? ጥያቄው የቀደመ ከሱ አይደለም እንዴ? ተቀበሉ። ድንገት የሀበሻ ወንዶች ችግር ስላለብን በብዙ ምክንያት ሴት ልጅ ገና ስትጠይቅ ገና ስላላደገን በአስተሳሰብ ዲኑም ስላልገባን ነገ አንድ ነገር ደግሞ ቢፈጠር ያ የሴትን ባህሪ መጠየቁ ስለሆነ የተለመደው ምናምኑ ስለሆነ እንጂ ሴት ልጅ አከሌ ባሌ ቢሆን ብላ መምረጥ ሰብአዊነት። ምክንያቱም ፍቅር የሚባለው ነገር ለሴት ለወንድም የተሰጠ እንጂ ለወንድ ብቻ የተሰጠ ስጦታ አይደለም። ይሄ አንደኛው ስህተት ነው። ሁለተኛው ደግሞ ከባዱ ስህተት ምን አለ መሰለህ፣ ወንዶች ጋር ያለው ስህተት መጀመሪያ እሱ ይመርጣል። በጣም ብዙ ወንዶች የምናታልለው ነገር ልንገር፣ የዲን ሽፋን መልኳን ያያል፣ የሆነ ነገሯን ያያል፣ ይጠይቃል። ሁሉ ነገሩ ከተመቻት በኋላ እሷ በሆነ ነገር ስትለው ተይ እንጂ ኢማን የለሽም እንዴ ይላታል። እሱ መጀመሪያ ምኗን ነበር ያየው?
Okay.
እሱ ሲመልስ ኢማን ነገር አይነሳም። እሷም እኮ የመምረጥ ጉዳይ አለ። Taste የሚባል ነገር እኮ አለ።
Yes.
ካልጣማት እሷ ማትቀበለው ከሆነስ መፍቱ አይደለም እንዴ?
Yes.
የመምረጥ መብት እኮ አይተህ የመውደድ በሐሳብ ያለመ በብዙ ነገር በቃ አልመጥናት no አልፈለግኩም የማለት መብት አላት።
No.
ልክ የዚህ ጊዜ የሆነ ሐዲሱን አምጥተው ግግግግግ የሚያደርጉት ነገር አለ። ይሄ ማተራመስ ነው።
ሰው በሚመቸው ወይ ብቻ ነው የሚከተው።
አዎ እንትን አይደለም እኮ ላቦራቶሪ ሐዲስ ማለት የላቦራቶሪ ውጤት አይደለም። ለራስ አመቻችተህ የምታዘው መድኃኒት ማለት አይደለም። ለሴቱም ለወንድም የሚሰራ ማለት ነው። ለሰው ልጅ የሆነ ነገር ነው። እና ብዙ ጊዜ ስህተቱ ያለው ሴቶቹ እንዲህ አይነት ነገር አለ። ገብቷል። ይሄ መስተካከል አለበት። ሴት የመፈለግም ያለመፈለግም የመምረጥም የመመረጥም መብት አላት። ወንድም የመፈለግም ያለመፈለግም የመምረጥም የመመረጥም፣ ግን በባህል በብዙ ነገር ወንድ ልጅ ሽማግሌ ይልካል።
በቃ አለቀ። ከዛ ውጪ ለሴት ልጅ ወልይ ያ ሌላ history ነው። እዛ ዝርዝር ጉዳይ ውስጥ አንገባም። ሴቶችን ከመጠበቅ የሚደረግ ነገር አለ። ግን ይሄ የምርጫ ጉዳይ አላህ የፈጠረው ነው። Accept እና reject ማድረግ which is natural ነው፣ gift ነው ደግሞ ከአላህ ተፈጥሮ ጉዳይ ነው። ይሄ ለሴትም ለወንድም የተሰጠ ጉዳይ ነው። ለዚህም ነው እናታችን ኸዲጃ ረዲየላሁ ዐንሃ ረሱልን ሰለላሁ ዐለይሂ ወሰለም የመረጠችው። ረሱልም በነገራችን ላይ ስለ እናታችን ኸዲጃ ሲወራ በደንብ አሁን በደንብ ብዙ ጊዜ ሐዲስ ለምን እንደማይነገር ተመልከት። በደንብ እዚህ ጋር ሴቶች ያድምጡ። አግብታ አልፈታችም እናታችን ኸዲጃ?
እንዲህ በጣም ሁለት ሶስት ባልሳሳት ፈታለች።
መርሐባ እሺ እኔ አንድ መፍታቷን አውቃለሁ። ጥሩ። ረሱል ሰለላሁ ዐለይሂ ወሰለም መካ ውስጥ የነበሩ ቆንጆ ሴቶች፣ ውብ ሴቶች፣ ልጃገረድ ሴቶች ምን የመሳሰሉ ይፈልጓቸው አልነበረም?
ና።
እኔ ሐዲስ ሲነገር ብዙ ጊዜ በየመስጊዱ ለምን logic እንደምንደብቀው አይገባኝም። የእናታችን ኸዲጃ confidence ለምን አይወራም? አግብቼ ፈትቻለሁ አላለች። ተመልከት፣ አስተሳሰቧ፣ አመለካከቷ ምኗ ረሱልን እኮ ነው አንተ የምትመርጠው። ረሱልን ሄዶ ለትዳር መጠየቅ ከባድ ነው። የማንን እንደምትጠይቅ ምክንያቱም እዛው ስንት ሴቶች አሉ፣ በእድሜ ከሷ ያነሱ ቆንጆዎች፣ ልጃገረዶች፣ ያላገቡ ይህ ሁሉ ነገር እያሉ እሷ እዛ ጋር ምን ወሰዳ ስትል አስተሳሰቧ፣ አመለካከቷ፣ ስብዕናዋ፣ confidence ዋ ረሱል ለኔ ይገባሉ ብላ ሄዳ ይህንን ማድረጓ ለሴቶች አየው።
በጣም በርካታ ቆንጆዎች፣
ዛሬ አንድ ሴት ይሄ አይነገርም።
በሚገርም ሁኔታ የረሱል መምረጥ ብቻ ሳይሆን ምናልባት አንድ የእድሜ ልዩነትን አስብ።
25 ለ40
ከ25 ዓመት ለ40 ዓመት I think የ15 ዓመት ልዩነት በሴትና በወንድ ደረጃ ነው እያልን ያለ። ሁለተኛ ሶስተኛ ደግሞ እሱ እንዳለ ሆኖ እሷም ብዙ ሰዎች ይጠይቋት ነበር። ከቤቷ ነጋ ጠባ ጥያቄ ነበር። በጣም ብዙ ባለሀብቶች የንጉስ ምናምን የሆኑ አሊያም ደግሞ ባለሀብት መሳፍንት የምትላቸው በዛ ዘመን ላይ የነገሱ ሰዎች በየጊዜው ቤቷ ውስጥ ይመጣሉ። ምንድን ነው ያሉት? የእሷ ቤተሰቦች ሲመጡ አንቺ ምን ሆነሻል? ስንት ሰው ቤትሽ እየረገጠ ይሄን እዛ ምስኪን የሆነ ልጅ I think ነገር እንደዛ ትመርጫለሽ እስከሚሏት ድረስ ግን የእሷ confidence እሳቤው ምኑ ምኑ የላቀ ነበረ።
ይሄ ነገር ለሴቶቻችን አይነገርም። አሁን ብዙ ጊዜ የሚገጥመኛል። አንድ ሴት ከተፋታች ሰካራሙም ሊጠይቃት ደፋር ነው። እንዴ የጃጀውም ዱላ ይዞ መጥቶ ሊጠይቃት ደፋር ነው። ወላሂ በጣም የሚገርም ብዙ ሴቶች መጥተው ስለሚያወሩ ምን በቃ በተለይ እኛ ሙስሊሙ ጋር አንድ ሴት ከተፈታች አግቢ የሌላት ዓለም የተዘጋበት እንደዚህ ነው እየተደረገ
አዲስ ህይወት መጀመር
ማትችል፣ ራሷን እንዳትጠብቅ ራሷን እኔ አንዳንዴ ይህ ምን አይነት ጉዳይ ነው እላለሁ። ለምንድን ነው የማይወራው?
የአቲካን ታሪክ የሚያውቁ ሰዎች ሊኖሩ ይችላሉ። By the way አቲካ ታሪክ በጣም ሲነገርላት ነበረ። ብዙ በጽሁፎችም ተዘጋጅቷል። ስድስት ባለሳሳት ስድስት ወንዶችን ነው ያገባቸው። ያኑም አሉ የተባሉ እንግዲህ አስቡ እነ ዙበይር ኢብኑ አዋምን እንግዲህ ወደ እነ ዑመር ኢብኑ ኸጣብ መጥቷል። በጣም ብዙ ሰሃቦችን ጠንካራ ሰሃቦችን የአቡበክር ስዲቅ ልጅ አብዱላህ ብን አቡበክርን እንደዚህ አይነት ሰዎችን እየተለመነች የእሷም confidence ጭምር ጥንካሬዋና ብርታቷም ጭምር ማለት የተፈታች ሴት ውስጥ ህይወት መቀጠል አትችልም የሚለው ምናልባት ወይ ራሳችንን ልንለው የምንችለው።
በነገራችን ላይ ከህይወት ከፍቺ በኋላ በራሱ የቻለ ፕሮግራም ስላለ ነው።
እንግዲህ ዛሬ በጣም ይቅርታ ሲኒ እያንገጫገጭን ነው። ቢሮአችን ውስጥ ቡና እየጠጣን ነበር ፕሮግራማችን እየሰራን የነበረው።
እና አላኩል ያህል ህይወት ከፍቺ በኋላ
ምናልባት ደግሞ ቡና ስንጠጣ ማለት በነሻጣ እየሰራን ከሆነ አያመረቅንም።
እሺ
እሺ፣
ህይወት ከፍቺ በኋላ ራሱ ፕሮግራም ስላለው እንተዋለን። አላኩል ያህል እንደ ቀልድ እንትን ነው ያነሳ ነው። ግን ህይወት ከፍቺ በኋላ ራሱን የቻለ ደግሞ ዓለም አለ። ከቤተሰብ አንጻር፣ ከግል አንጻር፣ ከጠያቂ አንጻር፣ ከማህበረሰብ አንጻር ደግሞ እናየዋለን። በጣም ብዙ ስህተቶች especially ሙስሊሞች ጋር especially ወላሂ ነው የምነግርህ። እኔ በዚህ ህይወት ውስጥ አለናባት አይደለ አንዲት ክርስቲያን ሴት ተፈታ እሷ ላይ የምታየው confidence እና አንድ ሙስሊም ሴት ላይ የሚታየው confidence የተለያየ ነው።
በጣም ያሳዝናል።
እጅግ ያማል። ይሄ ደግሞ የዳዮቻችን፣ የቤተሰቡ፣ የማህበረሰቡ፣ የተለያዩ ሰዎች አስተሳሰብ ችግር ነው። መፈታት ማለት የምትፋታው ሳትፈልግ ፈታ ይሆናል። ብዙ የሚያፋቱ ምክንያቶች ይኖራሉ። ብዙ ሺህ ምክንያቶች። እሱም የራሱ ፕሮግራም አለው። ፍቺ ለምን የሚል ፕሮግራም አለ። ብቻ እንሰራለን። በጣም ፍቺ የሚወደድ አይደለም፣ ግን የሚወደድበት ቦታ አለው። ሰዎችን ዚና ፈተና ላይ የሚጥል ሰዎችን የሚኖር ሰሞኑን እንኳን የሞቱ ልጆች አውቃለሁ። እንደዚህ ሚስቱን የገደለ በይሉኝታ መፋታት ያለባቸውን ሰዎች በግድ እንዲኖሩ ተደረገ። የሁለት የ10 ዓመትና የ6 ዓመት ልጅ ትቶ እሷ መቃብር እሱ እስር ቤት ይገኛል። ይሄ ወሬ ያልሞላው ታሪክ ነው። እና አንዳንዴ እስልምና ያመጣበታል። ፍቺ የግድ የሚያስፈልገው ሰው አለ፣ የግድ የምታስታርቀው ሰው አለ፣ የምታፋታውም ሰው አለ። ምክንያቱም ፍቅር ማለት በሰላም መኖር ብቻ አይደለም፣ በሰላም መፋታትም ፍቅር ነው። እነዚህ ልጆች ተመልከታቸው። ሁለት ልጅ ወላሂ አሁን የ10 ዓመቱ ልጅ ያማል ትምህርት ቤት ሁለት እንዴት አድርጎ ነው የሚያሳድገው? የ10 ዓመት ልጅ የ5 ዓመት ልጅ አሁን ጎረቤቶች ጋር ያድጋል። ሰውየው እስር ቤት፣ እሷ ሞታለች። ቤተሰብ አጥንቶ ተነጋግሮ ባጉል ይሉኝታ በምን ይሉኛል ተመልከት። እና ዝርዝር ጉዳዮች ስላሉ ወደፊት እንመጣበታለን። ፍቺ አይወደድም፣ ግን የሚወደድበትም ቦታ አለ።
መፍትሄ ሊሆን የሚችልበት አጋጣሚ አለ። ለምንድን ነው ጠላቅ ልክ ኒካህ እንዳለ ሁሉ ጠላቅ የሚተበጀው የሆነ ሰዓት ላይ መፍትሄ አለው ማለት ነው። መፈታት ራሱን የቻለ።
እኛ መፈታትን አንደግፍም፣ መፈታት አይደግፍም፣ ሰዎች መፈታት የለባቸውም ታስተምራለህ።
Yes አብገድ አላህ
ግን አንድ ሰው አላህ ይጠብቀውና አንድ ሰው ታመመ፣ እግሩን ታመመ፣ ሐኪም ቤት ሄደ፣ መረመረው ምናምን፣ እግሩ ካንሰር ታመመ። ዶክተሩ ምንም አልሆነም ነው የሚለው? No፣ ካንሰር እግርህ ታሟል፣ ጥንቃቄ አድርግ፣ መድኃኒቱ ውሰድ ብሎ ነው የሚነግረው። በቃ ይጋፈጠው። ከዛ ወዲህ መደረግ ያለበትን ሕክምና መሆን ያለበትን ነው የምትለው። ስለዚህ አንዳንድ ጊዜም አንዳንድ ትዳሮች ካንሰር ደረጃ ይደርሳሉ። ከዚህ በላይ ከቀጠሉ የሚመጣ ስጋት አለ። ገብቶሃል? ታጠናለህ። ስንት ሽምግልና፣ እሷ ጋር ያለውን ችግር፣ እሱ ጋር ያለውን ችግር ከስነ ልቦና አንጻር ነው ወይ የተሰራባቸው ብዙ ነገር አጥንተህ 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 is equal to መጨረሻ ላይ ግን መፋታት ካለባቸው ግን ታፋታለህ። የሚያሳፍር ነገር አይደለም። ግን ያ የአሁኑ አይነት ጨዋታ አይደለም። አሁን አብዛኛው ሰው ከሚፋታው 90% ቀልድ ነው። የሚያፋታ ነገር አይደለም። የሚፋታው ቀልድ አድርጎት ነው። እሱ የሚገባበት ምክንያት ቀልድ ስለሆነ ነው። ግን የራሱ ፕሮግራም ስላለው ኢንሻአላህ እንትን እንልበታለን። አላኩል ያህል ግን እንዲህ አይነት ነገሮች ሊታሰቡ ይገባልና ይሄ ከልጃገረድነት ጋር የተያያዘው ታሪክ በዚህ ብናየው መልካም ነው ብዬ አስባለሁ ኢንሻአላህ።
ስለዚህ እንግዲህ ብዙ አድማጮቻችን ብዙ ያየናቸው ቆንጆ ሀሳቦችን ያስተናገድናቸው ሀሳቦች ነበሩ ከወንድም ሶብሪ ጋር። እኔም ለራሴ ብዙ ጊዜ by the way ፌስቡክን ያልጠቀምም፣ ግን ሀሳቦች አንድ እህታችን ያነበበችልኝ መልእክት ነበረ። በቢንት መሐመድ አማካኝነት ነው እርግጥ የደረሰኝ information ኑ። ብዙ ጊዜ ራሱን የቻለ አንድ ሴት ድንግል ወይም ደግሞ ቢክራ ባለመሆኗ ምክንያት ብዙ ስድቦች እንደሚደርስባት፣ አንቺ በቃ life የለሽም፣ እንዲህ ነሽ፣ እንዲህ ነሽ፣ እንደዚህ አይነት comment ኦች ምናልባት ይህን የጻፈ ሰው ወይ አላህ አልፈተነውም አላቅም፣ ቢፈተን ደግሞ እስከ ምን ደረጃ ድረስ ይደርሳል የሚሉት መልእክቶች ይኖራሉ። ማለት አንዳንድ ጊዜ የምትነግረው አነጋገር አለ። ሰውን ምናልባት ይችን አስበውም ሊጻፍ ይችላል። አንዳንድ ጊዜ ሰውን ለመጥራት እንደው ከአስፓልቱ ሰውየውን አስፓልት መሀል ላይ እንዲመጣልህ ከፈለክ ገብተዋል። መሀል ላይ ሆነህ አንተ እሱ እዛ ዳር ላይ ያለን ሰው መሀል ሆነህ አጠራውም ይላሉ። ለምን መሀል ሆነህ ጠራኸው? ምናልባት ውጭ ሆኖ እዛው ቦታ ላይ ሆኖ ሊያናግር ይችላል። ግን ምናልባት ዳር ላይ ወጥተህ ካናገርከው መሀል ላይ ሊመጣልህ ይችላል፣ የምትፈልገው ቦታ ላይ ማለት ነውና ምናልባት ይህን ኃይለ ቃል የሚጠቀሙት አንዳንድ ወንድሞቻችን አላህ ይዛቸውን ይክፈላቸው፣ እንደኔያቸው የሚጠቀሙት ይመስለኛል። ጉዳዩ ከባድ ደረጃ ላይ ስለደረሰ የሆነ ነገሩን ለማስፈራራት ይመስለኛል። ግን ማስፈራራት በምን አይነት መልኩ ነው? ረሱል ላ ሰለም ኃይለኛ ጉዳይ ሲገጥማቸው حتى احمرت عيناه፣ አይኖቻቸው ደም ለብሰው ብዙ መልእክቶችን ጦር መጣባችሁ ብሎ ማስጠንቀቅ እስከሚመስል ድረስ የሚያስጠነቅቋቸው ጉዳዮች አሉ፣ መረን የደረሱ ጉዳዮች። ግን እነዚህ አይነት በተለይ ጉዳዮችን በዚህ አይነት መልኩ ነው ወይ ያስተማሩት? እኔ እኮ ዚና ወዳለሁ ግን እስልምናን መቀበል እፈልጋለሁ፣ ዚናን ግን አልተውም ያላቸው ሶሃባ አለ። እንዴት አድርጎ ነው የመለሱት? ሀቂቃ ከዛ ላይ ብዙ ጥያቄዎችን ያቀረቡላቸው አሉ ረሱል ላ ሰለምን፣ ግን በምን አይነት ሕክማ ነው የመለሷቸው? ናም በእነዚህ አይነት ሁኔታ ልናስበው ይገባል። እህቶቻችን እሺ ቢክራ የሆኑ ሰዎች ወደዛ ጉዳይ ላለመግባት ምናልባት ፈርተው ምናምን ተደናብረው ላይገቡ ይችሉ ይሆን። የገቡ እህቶች ግን እውነት እየቀጠሉ ነው በዛ ሀያታቸው የሚመጡት ወይስ ለአላህ ብለው ይህን لا تقنطوا من رحمة الله የሚለውን ጉዳይ ትተው ወደዛው እየጨመሩ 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 ምናልባት ዛሬ ቢክሯን አጥታ ከሆነ አንተ ተስፋ ስታስቆርጣት ነገ ደግሞ ድቃላ የሆነ ልጅ ይዛ ልትመጣ ትችላለች። ስለዚህ እንዲህ አይነት ጉዳዮች ላይ ለምን ለማባባስ እንሞክራለን?
በነገራችን ላይ ዶክተር ዜኒ የአንድ ዳዕዋ ስነ ልቦና የሚባል ነገር አለው። ያው እኛ ዘመን ያው ሰው መቼም ደፋር ነው፣ እንደፈለገ ይላል፣ ከባድ ነው። ሰዎችን ሰይድና ዑመር ምን አይነት ሰው ነበሩ?
ሴት ልጃቸውን የቀበሩ
ከነ ህይወቷ ኻሰተን በጣም ከሚቆጨኝ ብለው ሲናገሩ ስቆፍር እንደው ሁኔታዎቹ እንደው እንደዚህ እንኳን ስቀብር እንደሚያሳዝነኝ እስልምና ላይ ከገባ በኋላ ያን dark age የጨለማ ዘመን እዚህ ላይ አቧራ ጺሜ ላይ የነበረ አቧራን ታራግፍልኝ ነበር ይላሉ።
ሴት ልጅ ማለት ታውቃለህ፣ በሰሓቦች እስልምናን ከመቀበላቸው በፊት አንድ ሴት ከአምስት ሰው ነበር እንትና አፍንጫ ከሱ ነው አይን ከሱ ነው የሚባል አይነት እጣ ወጥቶ ነበረ። እጣ ይወጣል።
የአንዷ ልጅ እንዲሆን የአንዱ ልጅ እንዲሆን
ኑ እስቲ ይባልና አምስት ወንድ ስድስት ወንድ የተገናኛት ይመጣና እጣ ይወጣል። በቃ ልጁ አንተ ነው ይባላል።
ወይ የባለ ሀብት የመሳፍንት ሰው የጥሩ ቀቢላ ዘር ውስጥ ተመርጦ ይሰጠዋል።
እንዲህ ነበሩ። አንድ ሰው እንግዳ ሆኖ ሲመጣ ሴት ልጅ ነው የምትጋበዘው። ዛሬ ሻይ ቅረብ ማኪያቶ ይቅረብ እንደሚባል ሴት ልጆቻቸውን ነበር የሚያቀርቡት።
በሚያሳዝን ሁኔታ ዛሬ still now አውሮፓ ውስጥ ላይ ትላልቅ night club የሚባል ቦታ ባልና ሚስት እንደፈለጉ እንደሚያደርጉት ማለት ነው። ሱብሃንአላህ።
ግን እነዚህ ሰዎች ከምን ሆኑ መጨረሻ ላይ ዓለም መቼም የማይወዳደራቸው አየህ፣ ትላንትና እስከ ህይወቷ ሴት ልጃቸውን የቀበሩ ሰይድና ዑመር I mean ሰይድና ዑመር ረዲየላሁ ዐንሁ መጨረሻ ላይ ዲን ገብቷቸው ኢማናቸው ገብቶ አንድ ግመል በመዲና ወይ በሆነ መንገድ ላይ መንገድ ሳይስተካከል እቃ ተሸክማ ስትሄድ እግሯ ወለም ቢላት ወየውለት ዑመር አላህ ፊት ይሉ ነበር። ታያለህ፣ ሌሊት እየሄዱ ማን ተቸገረ?
ሌሊት ላይ ተኙ ነበር።
ምን ቀየራቸው?
እስላም።
ትላንት እስልምና ሊቀበሉ ሲመጡ ጅልና ውስጥ ነበሩ፣ ጀግና ሆኑ። አንተ ትላንትና ሴት ልጅን የቀበርክ ያላቸው አለ? ዋህሽ ምንድን ነው ያደረገው? ማን ነው? ማን የረሱልን አጎት የገደለው ማን ነው?
አቡ ጃህል።
ስንቶቹ መጨረሻ ስንቶቹ ምን ውስጥ ነበሩ? ጠጪ የነበሩ ቁማር ይጫወቱ እነዛን አይደል እንደ ረሱል ያወጡት አፍቅረው። ከዛ ሴት ልጅ ምን ሆነች? በእነሱ የምትከበር ልዕልት ጀነት። ይሄ ሁሉ ተቀየረ። ዛሬም እኮ ሰዎች በጅልና አብዛኛው ሰው ወላሂ ላዚም እኛ ሀገር እኮ ዲን አልገባውም። ቅርብ ጊዜ አይደለም እንዴ ኪታብ እኮ ቅርብ ጊዜው እኮ ነው። ሪያዱ ሳሊሂን የዛሬ አስራ ምናምን ዓመት እኮ አንድ ሰው ሪያዱ ሳሊሂን እጁ ላይ ከታየ እኮ ብርቅ ነው። ዲኑን ነበር ወይ? እኛ እንትን አንበላም ነበር እንዴ? እዚህ እኮ የግንቦት ንፍሮ በልቻለሁ። አልበላህም? ወላሂ የግንቦት ንፍሮ በልተናል ልጆች ሆነን አልበላንም ወይ? የግንቦት ንፍሮ ብለን እንደዚህ ምናምን ሲመጣ አልሄድንም። ለምን ሰው ዲን አልገባውም ወይ አባቱ ያስተምሩት? አይ ገና ነበር ሰው ደፍሮ አያስተምርም ነበር። ሰው እኮ ድቅድቅ ጅህልና ውስጥ ነበረ። ዛሬ ግን አይሰራም። ከዛ ጨለማ ወጥቷል። የግንቦት ሰው ኢትዮጵያ ሰው ግንቦት አያገባም። ሙስሊሙም ይፈራ ነበር። ለምን ግንቦት ያገባ ይሞታል አይወልድም ምናምን እየተባለ ስንት ዝባዝንኬ ነበረ። ትላንትና ስንቱ ነበረ ጨሌ ቆሌ ይል የነበረው? ትላንትና ስንቱ ነበረ አተላይ ደፋ የነበረው? ትላንትና ስንቱ ነበረ ሲጋባ ደማርዶ የሚዘል የነበረው? ለጅኛት አልተደረገም። አብዛኛው ዘመዶቻችን እንዲህ አይነት ሰርግ አላረጉም፣ አላየንም። ከዚህ ውስጥ ምን አወጣው? ስድብ ነው፣ ዳዕዋ ነው የምታደርገው። ادع إلى ربك بالحكمة والموعظة الحسنة። እቺም ሴት ትላንትና ማታውቀው ሀያት ውስጥ ነበረች። ዛሬ እንድትመጣ ትላንት አላህ መሐሪ ነው፣ አላህ አዛኝ ነው፣ እህቴ ወይ ውጪ ነው የምትላት። ዛሬ ያለችው ደግሞ እንዳትገባ ልጃገረድነት ክብር ነው፣ እህቴ ተጠንቀቂ፣ ውበትሽ ነው እንጂ የሚባለው። ትላንትና በጅህልና ዓለም ውስጥ ለሰራችው ስራ ምን ይደረግ? ተውበት የለም። የተውበት በር ዝግ ነው። አንተ ነህ ተውበት ሰጪና ከልካይ። አላህ ያልዘጋውን በር መዘጋው ማነህ? ረሱል ናቸው። የትኛው ረሱል ሰለላሁ ዐለይሂ ወሰለም የት ቦታ ነው የተሳደቡት? ሁለተኛ አንድ ሴት ስንት ሰው ነው ይዛ ጀሃነም ትገባ? አባቷን፣ ባሏን፣ ወንድሟን። ዛሬ ስንቱ ሰው ነው ሴት ልጆችን ያስተማረ? ወንድ ልጆች ሴት እህቶቻቸውን ያናግራሉ። ወንድ ልጅ እንደ ከብት አሁን እኛ ውለድ ውለድ ይልሃል እንደ ከብት እንጂ ስንት ሰው ነው ልጆቹ የሚያሳድገው? ስንት ወላሂ ነው ነግረን ያለሁበት የትምህርት እንትን ውስጥ የወላጅ ቀን ሲጠራ የሚሄድ ሰው የለም። ኑ የስልጠና ቀን ተቀኙ አይገኝ የወላጅ ፊርማ ፈርሙ አይፈርሙ። ስንቱ ሰው ነው ዛሬ ተከታትሎ የሚያዝ? ታዲያ አንድ ሴት ስታሳድጋት አንድ ሴት ተከታትለህ ከልጅነቷ ዲን ኮትኩተህ ካሳደግካት እዚህ ህይወት ውስጥ ትገባለች። ስለዚህ አንተም ተጠያቂ እኮ ነህ፣ አባት ተጠያቂ ነው፣ ወንድም ተጠያቂ ነው። ልክ የሰይድና ዑመር ታሪክ እኮ ነው። ልጃቸው መታቸው። ሰይድና ዑመር ጋር ክስ ይዘው መጡ። አባትየው ልጄ መታኝ አሉ። ምን አሉ ሰይድና ዑመር? ምን አስተምረዋል? ቃል አላህ አስተምረዋል? አላስተማርኩትም። ቃል ረሱልላህ አስተምረዋል? ዲን አስተምረዋል? አላስተማርኩትም። ይሄ ምንድነው የሚሰራው? ከብት ሲጠብቅ ነው የሚውለው። እና ታዲያ አንተም ከብት መስለህ ነው አሉት። አየህ ወዴት እንደ ልጅ ከልጅነት አንድ ሴት አንድ ወንድ ከልጅነቱ እየተማረ እየተማረ ከመጣ ይጠየፋል እኮ። ማና ካልተማረስ ዲን ከሌለውስ ጅህልና ውስጥ ከሆነ ውስጥ ሰው እኮ ሽርክ ውስጥ ነበረ እንዴ? አድባር ቆሌ ጨሌ የሚል ህዝብ ጋር እኮ ነው የነበርነው። አልነበርንም ወይ? ደም የሚዘላ አልነበርንም ወይ? አተላ በየሞን የሚደፋ አልነበርም ወይ? ስንት አይነት ህይወት ከዚህ አይደል እንደ ሰው የወጣው? ስለሰደብኳት ታስወጣዋለህ? The same ትሩ። ታዲያ አንዲት እህትስ በልጅነቷ ጅህልና ይኖራል፣ አለማወቅ ይኖራል፣ ዳዋ ይኖራል፣ አባትና ሳይኖራት ያደገች ይኖራል፣ አባትና እናቷ ዲን ያላስተማሯት ይሆናል። ይሄ ሁሉ ሰበብ ሳይታይላት አንቺ እንዴ እንደዚህ አይነት
መፍረድ ይከብዳል።
ሰው ላይ የሚፈርድ ሰው ይፈረድበታል። Specially يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا መረዳት። አንድ ሴት በልጅነቷ ዲን ካደገች እዚህ ውስጥ አትገባም። አንድ ሰው በልጅነቱ ፊደል አላስተማርከውም፣ ማንበብ መጻፍ አላስተማርከውም፣ ምንም ሳታስተምረው እድሜው 12 ሞላ። አንተ እንዴት 12 ዓመት ድረስ አታነብም ብለህ ልጁን ትወቅሳለህ? ልጁን ትወቅሰዋለህ ወይ? ልጁ ምን ያርግ? አንተ ካላስተማርከው ምን ያርግ? መወቀስ ያለበት እናትና አባት ነው፣ ወንድም እህት፣ አጎት ነው። ስለዚህ አንዲትም ሴት በልጅነቷ በትክክል ለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም ሁለት ሴቶችን አሳድጎ ለወግ ማዕረግ ያበቃ ጀነት። ኃላፊነት ልጅ ማሳደግ ዋጋ ያስከፍላል። ወደፊት ወደፊት የምለው ራሱ ነች። ዛሬ እኮ ወላሂ እኛ ሀገር ስንት ወለድክ፣ ሶስት ወለድክ ከአነው ከብት እንጂ ስንት ሰው ነው ልጁ የሚያሳድገው በስነ ስርዓት? ስንት አባት ነው ልጁ ትምህርት ቤት ሄዶ ትምህርቱን የሚጠይቀው? ስንቱ አረ ብዙ ታሪክ አለ። ሲጋራ ግዛ የሚል የለም ልጁን። አረ ብዙ ታሪክ አለ። መቼ እኛ እንደ ከብት ሶስት ልጅ አራት ልጅ አለን እንላለን እንጂ በስነ ስርዓት የሚያሳድግ ሰው አለ እንዴ? ዛሬ ዩኒቨርሲቲ ውስጥ የምናየው ችግር የወላጅ ችግር አይደለም እንዴ? ወላጅ በስነ ስርዓት ቢያሳድግ በየዩኒቨርሲቲው በየ high school ኡ girlfriend ኡ boyfriend በስነ ስርዓት ብናይ ቤተሰብ ስለፈረሰ ነው የሚሻለው። ዳዕዋ ማድረግ፣ መጣራት፣ መጣር ነው። እዛ ዳር ላይ ቆመህ ባልገባህ ነገር ላይ መፍረድ ከባድ ነው። መፍረድ ከባድ ነገር ነው። ያንተ chance ዱዓ ታደርጋለህ፣ ዳዕዋ ታደርጋለህ። ፈራጅ አይደለም። እኛ ዳኢና ዳኛ ይለያል። ዳኛ ልሁን የሚል ሰው ካለ ዳኛ አላህ ነው። አላህ ደግሞ ፍቅሩን እንጂ ፍርዱን አልሰጠንም። አላህ ፍቅሩን እንጂ ፍርዱን አልሰጠንም። ፍርዱን ለሱ እንተው፣ በፍቅሩ እንፋቀርበት፣ እንረዳዳበት ኢንሻአላህ።
ጀዛከላህ። ቆንጆ መልእክት ነው። እንግዲህ ክብራትና ክብራን ወደ ዘዋ ሳይድ ዋትስአፕ group አድማጮቻችን እንግዲህ ቆንጆ ፕሮግራም እንደተሰራላችሁ ተስፋ አለን። Share በማድረግ ደረጃም ደግሞ እንደዚህ አይነት ግንዛቤዎችን ለሚፈጥሩ ሰዎችም ውዝግብ ውስጥ ላሉ በዚህ አይነት ሀያት ውስጥም የተፈተኑ ሰዎች ካሉ እንግዲህ ይሄን ጥሩ የተስፋ ጭላንጭል እንደኛ አንድ እርምጃ ነው ብለን እናስባለን። ስለዚህ ኢንሻአላህ አልተዋብ አላህ Subhanahu Wa Ta'ala ሰማ ነፍሰሁ ሁወ አተዋብ፣ አላህ Subhanahu Wa Ta'ala ራሱን ተጸጽቶ የመጣ ባሪያዬን መሐሪ ብሎ ራሱ ሰይሞታል። ገፉር፣ ገፋር፣ ጋፊር ሶስቱ እንኳን ልዩነት አላቸው። በጠራሁላችሁ ስሞች እንደየወንጀላችን ልዩነትን የሚምርበት መሐርታ ነው ያለው። አላህ ሰፊ ነው። ኢነ ረሕመቲ ሰበቀት ገደቢ፣ የኔ ረሕመት ቁጣዬን ቀድማው ትገኛለች ይለናል። ስለዚህ ጃአል ባህር ይላሉ ሁልጊዜው የስተእዚኑ አላህ ዐዘ ወጀል፣ አላህን ለማስፈቀድ ሁሌ ባህር ይመጣል ይላሉ። ፊ ኩቱቢል ቀዲማ ይመጣና ፍቀድልኝ አን ኡግሪቀ ናስ ሰዎችን ልገርቃቸው በወንጀላቸው ብሎ ይጠይቀዋል ይላሉና አርድም መሬትም ትመጣና ትጠይቃቸዋለች። ምን ላድርግልህ? አንተን ተሸቅ ትሰነጠቅና ልትውጣቸው ትጠይቃለች ይላሉ። ሰማይም እንዲሁ ወርቁ ሊያጠፋቸው ይፈልጋል ይጠይቃል። ዐዘ ወጀል ፊ ኩል ሌይላ ነው የሚለው፣ በየጊዜው አላህ Subhanahu Wa Ta'ala ይጠይቃሉ። ላኪን ምን አላህ Subhanahu Wa Ta'ala ከላ በፍጹም እንደማይሆን ይነግራቸዋል። ሱብሃንአላህ አላህ ለነሱ የሚለው ምንድነው? ለው ኸለቅቱሙሁ እነሱን ብትፈጥሯቸው ኑሮ ለማ ቁልቱም ሀዛ ይሄን ባላላችሁ ነበረ። እኔ ነኝ ኻሊቁ፣ እኔ ነኝ ባሮችን እንደ ሁኔታቸው የሚይዛቸው ብሎ አላህ ይመልስላቸዋል። ስለዚህ ይህን ስናበረታታ ምናልባት ወንጀል ሰርታችሁ እንደፈለጋችሁ ማለታችን አይደለም። ግን ጉዳዩ ታሰበበትም አልታሰበበትም ተሳሳትን አስበንበትም ሆነ አቅማችን በላይም ሆኖ የተፈጸመ ጉዳይ ላይ ያላችሁ ሰዎች ወደ አላህ ለመመለስ በሩ ክፍት ነው እንጂ ኢህቲራም ላይ ክብር ያላችሁ ሰዎች ዛሬ ምን ነው ያንን ስራ ሰርቼው ዛሬ ማርታን አገኝ ነበር የሚል ስሜት ሊሰማችሁ አይገባም። ትልቅ ክብር ላይ ነው ያላችሁት። ቀጥሉበት። ነገ ክብሩን የምታውቁት ያ ለዘላለም ካንቺ ጋር የሚኖረው ባለቤትሽ ባለሽ ሐል ላይ ሲያገኝሽ የሚሰማው ስሜትና መልካምነት ላንቺ ያለው ክብር ብዙ ነገሮችን ልታይ ይገባል ማለት ነውና ስለዚህ ትልቅ ነው። በአላህ በሰዎችም ዘንድ ያለሽ ተወዳጅነት ይጨምራል። ስለዚህ የሆናችሁ ሰዎች ግን ምንም ማድረግ ስለማይቻል አላህ ግን በሩን ክፍት አድርጎ ሰው ሊዘጋባችሁ አይገባም። አላህ 10 በር ከፍቶ አንድ ሰው የሆነ መስኮቱን ሊዘጋ ስለተዘጋጀ ብቻ ለመመለስ አይኖርባችሁም። ስለዚህ መልእክታችን ነው። በአላህ ፍቃድ እኛም እንግዲህ በተናገርነው ስህተቶች ካሉ አላህ ሱብሓነሁ ወተዓላ ይማረን ይዘንልን። እንዲሁም ደግሞ መልካም ከተናገርን ደግሞ ፈሊላሂል ሐምድ ስንል ነው ዛሬ ፕሮግራማችን የምንዘጋው። ወንድም ሰብሪ ከልብ አመሰግናለሁ። ፕሮግራም መምራት ከእናንተ ጋር ቆይታ ሳደርግ የነበረው ዶክተር ዜና አብዱልባስጥ ነበርኩኝ። ኢንሻአላህ በሌላ ፕሮግራም እንገናኛለን። እየተደመጠ የሚገኘው የእናንተው ዘዋሳይዲ ዋትስአፕ።